ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የእጁ ፍጥረት የሆናችሁ በያላችሁበት ቦታ የክርስቶስ ሰላምና ጸጋ ይድረሳችሁ። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ሁሉ ድንቅ፣ ሁሉ ውብ ሆኖልኛል። ከሰላሙ አምላክ ከሰራዊት ጌታ ከቅዱስ እግዚአብሔር የተነሳ እንዴት ናችሁ ውድ ቤተሰቦቼ? እንዴት ነው አዲስ ዓመት? እንዴት ነው 2017? ያው የድልን ቀን፣ የክብርን ቀን፣ የስኬትን ቀን፣ የፍሬያማነትን ቀን እንግዲህ ዘመን እንደጀመራችሁ እርግጠኛ ነኝ። በእምነትና በተስፋ ከእግዚአብሔር ጋር በመስማማት ክብር ለእግዚአብሔር ይሁን። ወገኖቼ ይህን ድምፅ የምትሰሙ ሁሉ አሁን በዚህ ሰዓት፣ በዚህ ዓመት፣ በዚህ ጊዜ እግዚአብሔር ኑሩ ብሎ ስለፈቀደላችሁ ነው። ኑሩ ብሎ ስለፈቀደልን ነው። አሜን። የበዓል የዕለት ዕለት ራሱ የሞተ ሰው እንደሚኖር ታውቃላችሁ። የሚቀበር ሰው፣ የሚወለድ ሰው፣ ሆስፒታል የሚገባ ሰው፣ በአደጋ የሚሞት ሰው ታውቃላችሁ። ስንት ሰው በዕለቱ ራሱ የበዓሉ ቀን ራሱ የሚሞት ሰው አለ ወገኖቼ። ኢየሱስ ክርስቶስ ጌታ ነው። እንደውም አጋጣሚ ቤተሰቦቼ ቀብር ሄደው ነበረ፣ ሰው ሞቶ ማለት ነው። የዕለት ዕለት እንግዲህ ማለት ነው፣ እሮብ ዕለት አስባችሁታል። ስለዚህ እኔና እናንተን እግዚአብሔር ኑሩ ብሎ ፈቀደን፣ እድል ሰጠን ወገኖቼ። ትልቁ ነገር መኖራችን ብቻ አይደለም፣ መብላት መጠጣታችን ብቻ፣ የምድር ነገር ብቻ ማከናወን አይደለም። እግዚአብሔር ኑሩ ብሎ ዘመን ሲጨምርልን፣ እድሜ ሲጨምርልን፣ ጊዜ ሲሰጠን እግዚአብሔር በዛ ጊዜ ተጠቅመን ካለፍንበት ከየትኛውም ክፋት ነገር ወደ መልካም ነገር እንድንመጣ፣ ከወደቅንበት እንድንነሳ፣ ከሳትንበት እንድንመለስ፣ ከስረን ወድቀን ከሆነ እንደገና ደግሞ ዳግም ተነስተን እንድንቆም እግዚአብሔር በሕይወታችን ላይ እድል ስለሰጠን ነው ወገኖች። አያችሁ፣ ምንጊዜም ሰው በሕይወት ካለ ወገኖች እድል አለው። ስለዚህ እግዚአብሔር ዛሬ ለእኔ ለእናንተ እድል ሰጥቶናል። በእውነት በዚህ በተሰጠን እድል ደግሞ እንድንጠቀም፣ አብ ከኛ የሚፈልገውን ፍሬ እንድናፈራ ደግሞ እግዚአብሔር አምላክ ይርዳን። እግዚአብሔር ታውቃላችሁ የጊዜ አምላክ ነው። ሃሌሉያ፣ ክብር ለጌታ ይሁን። አያችሁ ሕዝቅኤልን ስንመለከት ወገኖቼ ሕዝቅኤልን ትሞታለህ፣ ቤትህን አሰናዳ ብሎ ኤርሚያስን ላከው እግዚአብሔር። የሚገርም እኮ ነው። የላከው እግዚአብሔር ነው። ትሞታለህና ቤቱን አሰናዳ፣ በቃ ሕዝቅኤል ሊሞት ማለት ነው። ከዛ በኋላ ግን ሕዝቅኤል ወደ መንገድ ተመልሶ ሳይደርስ እንኳን ወዲያውኑ እግዚአብሔር ምን አለው? ተመለስ አለው። ተመለስና ለሕዝቅኤል ደግሞ በሕይወት ትኖራለህ፣ በቃ 15 ዓመት ጨምሬልሃለሁ አለው። አያችሁ፣ እድሜ ተጨመረለት፣ ዓመት ተጨመረለት፣ ጊዜ ተጨመረለት፣ ዘመን ተጨመረለት። የሚገርመው ትሞታለህ ብሎ ያለው እግዚአብሔር ነው። እንደገና በቃ በሕይወት ትኖራለህ፣ ይሄን ያክል ጨምሬልሃለሁ ያለውም እግዚአብሔር ነው ወገኖቼ። ነገር ግን ሕዝቅኤል በተሰጠው ዘመን በተጨመረለት እድሜ ግን እግዚአብሔርን አሳዘነ። ከእግዚአብሔር ፍቃድ ወጣ፣ ከእግዚአብሔር ሀሳብ ወጣ። ታውቃላችሁ። ስለዚህም እኔና እናንተም ዛሬ እግዚአብሔር ዘመን ሰጠን፣ እድሜ ጨመረልን። ይበልጥ ወደ ጥፋት እንድንመለስ ነው። ይበልጥ እግዚአብሔር እንድናሳዝን ነው። ይበልጥ ደግሞ ከእግዚአብሔር ሀሳብ ፈቀቅ እንድንል ነው። ይበልጥ ደግሞ ለሰዎች ሀዘን፣ ለሰዎች ደግሞ መጥፋት ምክንያት እንድንሆን ነው። እድል እየሰጠን ነው። ዛሬ አመፀኛውም መልካም የሚያደርገውም ክፉውም ገዳዩ እኩል ይሄንን ቀን አይቷል። ይሄንን የምህረትን ቀን አግኝቷል ወገኖች። ለምን እንድንመለስ ማለት ነው። በእውነት አስተውለን ከጥፋት መንገድ የምንመለስበት፣ ይሄ የጥፋት መጋረጃ ከላያችን ላይ የሚቀደድበት፣ የእውነት እውነተኛ መመለስን የምናደርግበት ይሄ የምህረት ዓመት ይሆንልን፣ የመመለስ ዓመት ይሆንልን። አሜን። ክብር ለአምላካችን ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ወደ ቃሉ ከመሄዴ በፊት አጭር የእምነት ጸሎት እጸልያለሁ። በዚህም ደግሞ አልፎ እግዚአብሔር ተናግሮናል። ስለዚህ የትላንትናው ጥፋት እንዳይደገም ከትላንትናው ጥፋት አልፈን ዛሬ ደግሞ በትክክል ለመሄድ፣ ከትላንትናው ውድቀት ተምረን ደግሞ ዛሬ እንዳንወድቅ ደግሞ ከእግዚአብሔር ጋር ወደፊት፣ ትላንትና ክፉ ሰርተን በማወቅም ባለማወቅም ቢሆን ዛሬ ደግሞ መልካም በመስራት ደግሞ ይህን የሰጠን እድል እንጠቀም ወገኖቼ። ከእግዚአብሔር ጋር በመስማማት በቃ ክብር እግዚአብሔር የሚያዝንበትን፣ እግዚአብሔር የሚጸየፈውን፣ እግዚአብሔር የማይከብርበትን በሕይወታችን አውጥተን አራግፈን ጥለነው ደግሞ ከእግዚአብሔር ጋር እግዚአብሔርን ደስ በሚያሰኝ መንገድ እየሄድን ራሳችን ቃል ገብተን ይህንን ዘመን፣ ይህንን እድሜ፣ ይህንን የሰጠንን ጊዜ እንድንጠቀም ወገኖች እግዚአብሔር ይርዳን። ሃሌሉያ። ዝም ብለን እድሜ እንድንቆጥር ብቻ አይደለም የተሰጠን ይሄ ዘመን። ክብር ለጌታ ይሁን። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በክርስቶስ ኢየሱስ ስም እናመሰግንሃለን። ምሕረትህ፣ ቸርነትህ፣ በጎነትህ በዝቶልን ይችን ቀን ሰጠን። ተባረክ አባት ሆይ፣ ከፍ በል እግዚአብሔር ሆይ። ደግሞ እንደገና በሕይወት ኑሩ ብለህ እድል ሰጠህን። በሰጠን እድል ደግሞ እንጠቀም ዘንድ፣ ወደ ሀሳብህ፣ ወደ ፍቃድህ፣ ወደ ጉያ እንመለስ ዘንድ፣ በክርስቶስ ኢየሱስ እንነቃ ዘንድ፣ ሰው ከእንቅልፉ እንደሚባንን በዚህ ዘመን ደግሞ ባነን እግዚአብሔር ነቅተን ከአንተ ጋር መስማማት እንድንችል፣ ከጥፋት መንገድ እንድንመለስ አብ አባቶ እርዳን። ከትላንትናው ውድቀታችን፣ ከትላንትናው ኪሳራችን፣ ከትላንትናው ሐዘናችን፣ ከትላንትናው ጥፋታችን፣ ከትላንትናው ሀደል፣ ኃጢአት፣ በደል መተላለፋችን አባ ተምረን ዛሬ ደግሞ በአዲስ መንፈስ በአዲስ ሕይወት ከአንተ ጋር መቀጠል እንድንችል፣ ከአንተ ጋር መጓዝ እንድንችል አባ ፍሬ እንድናፈራ በክርስቶስ ኢየሱስ ስም እርዳን። ይህን ስለምታደርግ ተባረክ። እኔን ታናሽ ባሪያን አግዘን፣ ከፍ በል። ቃል ለእያንዳንዳችን በመረዳታችን መጠን አስረዳን። እንወድሃለን። በክርስቶስ ኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። እንደ አምላካችን ያለ ማንም የለም። እንግዲህ የማነብላችሁ መጽሐፍ ቅዱስ ክፍል ኢሳይያስ 29 ላይ ያለ ቃል ነው። ክብር ለጌታ ይሁን። ክብር ለአምላካችን ይሁን። ስለዚህ ምን ይላል እዚህ ጋር ቃሉ? ከ14 ጀምሬ ሳነብላችሁ፣ ስለዚህ ይህን ሕዝብ በድንቅ ላይ ድንቅ ነገር አደርጉ፣ ዳግመኛ አስገርመዋለሁ፣ የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል ይበይናል። ሐሳባቸው ከእግዚአብሔር ለመደበቅ ወደ ጥልቅ ጉድጓድ ለሚወርዱ፣ ስራቸውንም በጨለማ ለሚያከናውኑ፣ ማን ያየናል ማንስ ያውቅብናል ለሚሉ ወዮላቸው ይላል። አያችሁ፣ እግዚአብሔር አሁን ለእነዚህ ሰዎችም እድል ሰጥቷቸዋል እንዲመለሱ። አያችሁ፣ ማንም አያየንም፣ ማንም አይፈርድብንም፣ ማንም ምንም አያደርገንም ብለው በጨለማ የልባቸውን ፍቃድ የሚያደርጉ፣ በጨለማ የሚዘርፉ፣ በጨለማ የሚገድሉ፣ በጨለማ ክፋትን አመፅን የሚያደርጉ፣ አያችሁ፣ በጨለማ ለሚያከናውኑት ማን ያየናል ማንስ ያውቅብናል ለሚሉ ወዮላቸው። እናንተ ነገሮችን ትገለብጣላችሁ፣ ሸክላ ሰሪውን እንደ ሸክላ ትመለከታል። አያችሁ፣ ሸክላ ሰሪውን እንደ ሸክላ ትመለከታላችሁ ማለት እኛ ምንድን ነን? ሸክላዎች ነን። ሰሪያችን ማን ነው? እግዚአብሔር ነው። አያችሁ፣ እግዚአብሔር ኤርሚያስን 18 ላይ ወደ ሸክላ ሰሪው ቤት ሂድ ብሎ ሸክላ ሰሪው ያንን ጭቃ አብኩቶ ሲበላሽበት መልሶ እንደሚሰራ እኔስ በእናንተ ላይ መስራት አልችልምን ብሎ እንዳለ እኛ የእጁ ስራዎች ነን ወገኖች። ሰሪያችን ማን ነው? እሱ ነው። ግን ምን አለ እዚህ ጋር እግዚአብሔር ቃል? ሸክላ ሰሪውን አያችሁ እንደ ሸክላ ትመለከታላችሁ። ኢየሱስ ክርስቶስ ጌታ ነው። ሸክላ ለመሆኑ ተሰሪ ሰሪውን እርሱ አልሰራኝም ይለዋልን? አያችሁ፣ ሸክላ ሰሪውን እርሱ ማንም አያውቅም ይለዋልን? አያችሁ ብለናል ብዙ ጊዜ እግዚአብሔር አያውቅም፣ እግዚአብሔር አያይም፣ እግዚአብሔር አይፈርድም ብለናል ወገኖቼ። ኢየሱስ ጌታ ነው። ከዛ በኋላ ሊባኖስ ወደ ሰም እርሻነት ለመለወጥ፣ ለም የሆነው መሬት ወደ ዱርነት ለመለወጥ ጥቂት ጊዜ አልቀረምን? በዚያ ጊዜ ይላል ኢየሱስ፣ ይሄ ይሁን አሁን በምድሬ ላይ በሕዝቤ ላይ ይሄ ይሁን በኢየሱስ ስም። በዚያን ጊዜ ደንቆሮ የጥቅልሉን መጽሐፍ ቃል ይሰማል። በቃ ይሄ ዘመን ይሄ እድሜ ለሁላችን ስጠን አይደለ? እውነት ይሄን የመጽሐፉን ቃል የእግዚአብሔርን የአፉን ቃል የምንሰማበት የምናደምጥበት ሰምተነው የምንመለስበት ይሁንልን። አሜን። ይሰማል ካለ በኋላ የዓይነ ስውሩም ዓይኖች ከጭጋግና ከጨለማ ተላቀው ያያሉ። አሜን። ይሄ ይሁን በኢየሱስ ክርስቶስም ወገኖቼ፣ በክፋት በአመፅ በእርኩሰት በጥላቻ በዘረኝነት ወገኖቼ ዓይናቸውን ጨፍነው የሚመላለሱ፣ በሰው ደም የሰከሩ፣ በገንዘብ የሰከሩ ወገኖቼ፣ በስልጣን የሰከሩ፣ በዝና የሰከሩ በኢየሱስ ስምና ስልጣን ከዓይናቸው ላይ ይሄ ቅርፊት ከዓይናቸው ላይ ይሄ መጋረጃ ተነስቶ በእውነት የእግዚአብሔርን ቃል ሰምተው የእግዚአብሔርን ቃል አስተውለው የሚመለሱበት ይሁንላቸው። እግዚአብሔር እድል ሰጥቷቸዋል ወገኖቼ። አያችሁ፣ ዛሬ እግዚአብሔር ጻድቃንን ብቻ አይደለም ቅዱሳንን ብቻ ለዚህ ቀን ያደረሰው፣ አመፀኞችን፣ ክፉዎችን፣ ገዳዮችን፣ ጠንቋዮችን፣ አስማተኞችን፣ መተተኞችን፣ ደብተራዎችን፣ እነዚህን ሁሉ ክፋትንም አመፅንም የሚያደርጉትን ሁሉ እግዚአብሔር እኩል ዘመንን ቆጥሮ እኩል ፀሐይን ዝናብን አዝንቦ እኩል አድርሶናል። ስለዚህ እኩል ያደረሰን ለምንድን ነው? ከኃጢአተኞች ጋር፣ ከጠንቋዮች፣ ከአስማተኞች፣ ከደብተራዎች ጋር ተስማምቶ ነው አይደለም። እንዲመለሱ ግን እድል ሰጥቶን ነው ወገኖቼ፣ እንድንመለስ እድል ሰጥቶን ነው። ስለዚህ ከየትኛውም ወገኖቼ እግዚአብሔርን ደስ ከማያሰኝ ነገር ለመመለስ ለራሳችን ቃል እንግባ። የትላንትናውን ጥፋት ላንደግም፣ የትላንትና ጣዖት አምልኮ በልባችን ላይ የነገሰውን ላንደግም፣ የትላንትናውን ውድቀት ላንደግም፣ የትላንትናውን ጥላቻ ላንደግም፣ የትላንትናውን ዘረኝነት ላንደግም ወገኖቼ ቃል እንግባ። ሁላችን ለራሳችን በቃ በሰጠን እድል እንጠቀም። ክብር ለጌታ ይሁን። ከዛ በኋላ ትሑታን በእግዚአብሔር ምስኪኖችን በእስራኤል ቅዱስ እንደገና ሐሴት ያደርጋሉ፣ ጨካኞች እንዳልነበሩ ይሆናሉ።
አያችሁ፣ ጨካኞች እንዳልሆኑ፣ ጨካኞችን ያስጨከናቸው ጨካኙ ገዳዩ መንፈስ ነው። ይህም መንፈስ ደግሞ እግዚአብሔር ከውስጣቸው መጥተው ሰዎችን ነፃ ያውጣቸው። አሜን። ምክንያቱም የእግዚአብሔር ቃል ሲናገር ሌባው ሊሰርቅ፣ ሊገድል፣ ሊያርድ እንጂ ስለሌላ አይመጣም። ገዳይ እሱ ነው፣ አራጅ እሱ ነው፣ ክፉ እሱ ነው፣ አመፅ እሱ ነው ወገኖቼ። ስለዚህ ሰዎችን ተቆጣጥሯቸው የእሱ መጠቀም ያደርጋቸዋል። እግዚአብሔር ግን ከዚህ እስራት ይፍታቸው ትውልድን። አሜን። ከዛ በኋላ ጨካኞች እንዳልነበሩ ይሆናሉ፣ ፌዘኞችን በነው ይጠፋሉ ይላል ኢየሱስ ክርስቶስ። ጨካኞች፣ አሜን። በእውነት ለጨካኞች እግዚአብሔር የርኅራኄ ልብ ይስጣቸው። ለጨካኞች እግዚአብሔር የምህረትን ቀን ይስጣቸው። በኢየሱስም እንደገና የሚመለሱበትን እድል ይስጣቸው። ይሄ ጨካኝ ያደረጋቸውን መንፈስ ከውስጣቸው መጥቶ እግዚአብሔር በኢየሱስ ክርስቶስም ጣልቃ ይግባ፣ ይመልሳቸው፣ ይታደጋቸው፣ ልባቸውን ይንካው በክርስቶስ ኢየሱስ ስም። የድንጋዩን ልብ አውጥቼ የስጋን ልብ እሰጣችኋለሁ እንደሚል በእውነት ለጨካኞች፣ ለክፉዎች፣ ለአረመኔዎች እግዚአብሔር በእውነት የስጋን ልብ ይስጣቸው። የሚራራውን፣ የሚሳሳውን፣ የሚፈራውን እግዚአብሔርን ያንን ልብ ይስጠን በክርስቶስ ኢየሱስ ስም። ሃሌሉያ። ከዛ በኋላ ፌዘኞችም እንዳልነበሩ ከዛ ለክፋት ያደፈጡ ሁሉ ይወገዳሉ። አያችሁ፣ ለክፋት ያደፈጡ፣ ሰዎችን ለማሳዘን፣ ሰዎችን ለማጥፋት፣ ለሰዎች የሀዘን ምክንያት፣ ለሰዎች የለቅሶ ምክንያት ለመሆን ያደፈጡ አሉ። ዛሬ ለነሱ መመለስ ይሁን። ዛሬ ለነሱ በእውነት እግዚአብሔር አምላክ እንደገና እድል ሰጥቷቸዋልና በዚህ እድል መመለስ ይሁንላቸው። ስንቶቹ እኮ አሉ ያደፈጡ፣ ከገዳዮች ጋር ከደም አፍሳሶች ጋር የተስማሙ ስንቶች እኮ አሉ ወገኖቼ። ይሄን ያክል እከፍልሃለሁ ግደልልኝ፣ ይሄን ያክል አጠፋለሁ የሚባባሉ የሚዋዋሉ ወገኖቼ፣ የሚስማሙ ስምምነት የሚያደርጉ ስንቶች አሉ። በክርስቶስ ኢየሱስ ስምምነታቸው የፈረሰ ይሁን። ቋንቋቸው ይደበላለቅ፣ አይሳካላቸው። ለጥፋት፣ ሀገርን ለማጥፋት፣ ትውልድን ለማጥፋት፣ የሰው ዘርን ለማጥፋት ስንቶች ወገኖች ይመካከራሉ። በኢየሱስ ስም ይሄ ምክር ከምድሬ ላይ ተመታ ይሁን። በሰዎች ልብ ውስጥ የነገሰ ክፋትና ጭካኔ፣ አመፅ፣ ገዳይነት በኢየሱስ ክርስቶስ የተመታ ይሁን። እውነት ትውልድ አሁን የሚመለስበት፣ ትውልድ አሁን ቆም ብሎ የሚያይበት በኢየሱስም ዘመን ይሁን። አሜን። በቃ በሰጠን እድል የምንመለስበት ይሁንልን። ክብር ለአምላካችን ይሁን። ከዛ በኋላ የሚገርማችሁ ነገር ሰውን በነገር በደለኛ የሚያደርጉ በተከሳሽ ላይ ወጥመድ የሚዘረጉ፣ አያችሁ፣ ሰውን በነገር በደለኛ የሚያደርጉ። አንዳንድ ሰዎች መልካም እየሰሩ እያወቁ የዛን ሰው ስም ለማጥለሸት፣ የዛን ሰው ስም ለማጥፋት፣ በዛ ሰው ውስጥ ሰው ተቀባይነት እንዳያገኝ፣ ጥላቻ እንዲኖር ወገኖቼ ሆን ብለው ሰዎችን በበደል የሚያጠምዱ አሉ። ከዚህ ነገር እግዚአብሔር ይሰውራችሁ ወገኖቼ። በተከሳሽ ላይ ወጥመድ የሚዘረጉ፣ በሐሰት ምስክር ፍትህን ከንጹሐን የሚቀሙ ይቆረጣሉ። አሜን፣ ይቆረጡ። አያችሁ፣ ስንቶች ዛሬ በሐሰት ምስክር አልቅሰዋል። ስንቶች ዛሬ ዘመድ ስለሌላቸው፣ ወገን ስለሌላቸው፣ ገንዘብ ስለሌላቸው እውነት እነሱ ጋር እያለ፣ ትክክል እነሱ ጋር እያለ ነገር ግን ያለቀሱ፣ የተፈረደባቸው፣ ያዘኑ፣ ልባቸው የተሰበረ ስንቶች አሉ። ስለዚህ እነዚህን ምስኪኖችን የሚያስጨንቁ፣ እውነተኞችን የሚያስጨንቁን እቆርጣለሁ አለ። ይቆረጥ በጌታ በኢየሱስ ስም። ይቁም በጌታ በኢየሱስ ስም። ከዛ በኋላ የሚገርማችሁ ነገር ስለዚህ አብርሃም የተቤዠው እግዚአብሔር ለያዕቆብ ቤት እንዲህ ይላል፣ ያዕቆብ ከእንግዲህ ወዲህ አያፍርም። አሜን። ከእንግዲህ ወዲህ አያፍርም፣ ፊቱም ከእንግዲህ ወዲህ አይለዋወጥም። በመካከላችሁ የእጄ ስራ የሆኑ ልጆቻችሁን ሲያዩ፣ እያችሁ፣ ክብር ለጌታ ይሁን። በመካከላችሁ የእጆቼ ስራ የሆኑትን ልጆቻችሁን ሲያዩ ስሜን ይቀድሳሉ። በኢየሱስም የእግዚአብሔር ስም ከጫፍ እስከ ጫፍ በምድሬ ላይ በአራቱ ማዕዘን በኢየሱስም የእግዚአብሔር ስም የሚቀደስበት ዓመት ይሆንልን። የእግዚአብሔር ስም የሚከብርበት ዓመት ይሆንልን። እግዚአብሔር ብቻውን ከብሮ ነግሶ የሚታይበት ዘመን ይሁን። እግዚአብሔር ብቻውን ልቆ የሚታይበት ዘመን ይሁን። የእግዚአብሔርን ክብር የሸፈነ፣ የእግዚአብሔርን ክብር የያዘ፣ የእግዚአብሔርን ስፍራ የያዘ፣ ከእግዚአብሔር ጋር እኩል ነኝ የሚል በኢየሱስም ስፍራውን ይልቀቅ። መሰዊያው የተገለበጠ ይሆን። ያኔ ምድር ታርፋለች። ያኔ የሰው ልጅ ያርፋል።
ያኔ በረከት ይሆናል። አያችሁ፣ ለዚህ እኮ ነው ወገኖቼ እግዚአብሔር ይላችሁ የእስራኤልን ሕዝብ እኮ ወደ ፈርዖን እኮ ሙሴን ሲልከው እኮ ሌላ ነገር እኮ አይደለም። ልቀቃቸው፣ ይውለዱ፣ ያግቡ፣ ቤት ይስሩ፣ ህንፃ ይስሩ፣ እርሻ ይረሱ፣ ሀብት ያከማቹ እኮ አይደለም ያላቸው። ያመልከኝ ዘንድ ሕዝቤ ልቀቅ ነው ያለው። አያችሁ፣ ስለዚህ እግዚአብሔር መመለክን ይፈልጋል፣ በሕዝቡ መደነቅን ይፈልጋል፣ መዘመርን ይፈልጋል፣ መሰበክን ይፈልጋል። አያችሁ፣ ያኔ ምድር ትባረካለች። እናንተም ታመልኩኛላችሁ፣ እኔም እህልዋችሁን እባርካለሁ፣ በሽታን ከመካከላችሁ አርቃለሁ ይላል። አያችሁ፣ እሱን በማምለክ እህልዋችን ይባረካል፣ የምንሰራው ነገር ይባረካል። በሽታ አያችሁ፣ ጦርነት በሽታ ነው፣ ሞት በሽታ ነው፣ ረሃብ በሽታ ነው፣ ድህነት በሽታ ነው። ስለዚህ እሱን በማምለክ በዚህ ዓመተ ምሕረት ላይ በኢየሱስም እግዚአብሔር በሰጠን እድል ላይ እሱን በማምለክ ምድር ትረፍ፣ እናት አባቶች ይረፉ፣ ምድሬ ታፍራ በክርስቶስ ኢየሱስ ስም። ክብር ለአምላካችን ይሁን። አያችሁ፣ ስለዚህ ምን አለ እዚህ ጋር? ስሜን ይቀድሳሉ፣ የያዕቆብን ቅዱስ ቅድስና ያውቃሉ። ኧረ አሜን። ቅድስናውን ያውቃሉ፣ ቅድስናውን ያስተውላሉ፣ ቅድስናውን ያያሉ አለ። ከዛስ በኋላ በእስራኤልም አምላክ ፊት በፍርሃት ይቆማሉ። አሜን አሜን። በእግዚአብሔር ፊት በእውነት በፍርሃት መቆም ይሁንልን። እግዚአብሔርን በፍርሃት ማምለክ ይሁንልን። በፍርሃት ማገልገል ይሁንልን። በፍርሃት በቤቱ መመላለስ ይሁንልን። የኃጢአት ድፍረት በኢየሱስም የሚቆምበት ዘመን ይሁንልን። አሜን። እግዚአብሔር ለመሪዎች ለአገልጋዮች ጥበብ ማስተዋልን ይስጣቸው። በዚህ እድል ተጠቅመው በእግዚአብሔር ፊት በፍርሃት መመላለስ ይሁንላቸው። በፍርሃት ማገልገል ይሁንላቸው። ለእኔና ለእናንተ በፍርሃት በእግዚአብሔር ፊት በጥንቃቄ እንድንመላለስ እግዚአብሔር አምላክ ጸጋውን ያብዛልን ወገኖች። ከዛስ በኋላ በመንፈስ የሳቱ ያስተውላሉ፣ የሚያጉረመርሙ ምክር ይቀበላሉ። አያችሁ፣ በመንፈስ የሳቱ ያስተውላሉ። ርዕሴ ይሄ ነው። በቃ በመንፈስ የሳትን፣ የወደቅን፣ ከመንገዱ ከሀሳቡ ሸርተት ያልን በኢየሱስም የምናስተውልበት ዘመን ይሁንልን። ይሄ ዘመን አስተውለን ደግሞ ታዘን የምንመለስበት ዘመን ይሁንልን። የተሰጠን እድል ለዚህ ነውና፣ የተጨመረልን እድሜ ለዚህ ነውና፣ የተሰጠን ጊዜ ለዚህ ነውና እግዚአብሔር በሰጠን ዘመን አስተውለን መመለስ። ደግሞ ምን አለ? የሚያጉረመርሙ ምክር ይቀበላሉ። አጉረምራሚዎች፣ አመፀኞች፣ ተቺዎች፣ ነቃፊዎች፣ ገዳዮች፣ ዘረኞች ምን ምክርን ይቀበላሉ? የማንን ምክር? የታላላቆችን ምክር፣ የቤተ ክርስቲያንን ምክር፣ የእግዚአብሔርን ምክር ይቀበላሉ። ያኔስ ይፈወሳሉ። ያኔስ ከመንገዳቸው ይመለሳሉ። ይሄ ይሁንልን በምድራችን ላይ፣ ይሄ ይሁንልን በእኔና በእናንተ ላይ። አሜን። እግዚአብሔር በሰጠን ዘመን በቃ አስተውለን ከትላንቱ ጥፋት መመለስ ይሁን፣ አስተውለን ከትላንቱ ውድቀት መመለስ ይሁን፣ አስተውለን ትላንት እግዚአብሔር ካሳዘንበት ነገር ዛሬ መመለስ ይሁንልን በሰጠን እድል ላይ። ሃሌሉያ። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በክርስቶስ ኢየሱስ ስም እናመሰግንሃለን። ስለሰጠን እድሜ፣ ስለሰጠን ዘመን፣ ስለጨመርክልን ቀን አባቶ ተባረክ። በእውነት በሰጠን ቀን አባ እድል ሰጥቻችኋለሁ ተመለሱ ብለሃልና አባ እያንዳንዳቸውን ጌታ ሆይ በተኙበት ባሉበት ቦታ በቃል ቢሆን በሰዎች ቢሆን በተለያየ አንተ በአንድም በሌላ ትናገራለህና አባ ተናግረ በኢየሱስም እንድትመልሳቸው የሳቱ ይመለሳሉ እንደሚል የሳቱ ሁሉ የሚመለሱበት አባት ሆይ አንተን ቅዱሱን እግዚአብሔርን ይቀድሱታል፣ ስሜን ይቀድሱታል እንዳልክ ስም በየአራቱ አቅጣጫ፣ ስም በትውልድ ላይ፣ ስም በሕፃናት በአዋቂዎች ላይ፣ ስም በአጉረምራሚ፣ ስም በአመፀኞች፣ በደብተራዎች፣ በጠንቋዮች፣ በኢየሱስ ክርስቶስም በክፉዎች አባ በመመለስ እግዚአብሔር ስም የሚቀደስበት የምሕረት ዓመት እንዲሆንልን የእውነት የመመለስ ዓመት እንዲሆንልን በኢየሱስ ስም እኔ ጸለይኩኝ። አባቶ ይህን ስለምታረክ በሰጠን ዕድል ተጠቅመን ደግሞ ከአንተ ጋር መታረቅ ከአንተ ጋር መስማማት ስለሚሆንልን ተባረክ። እንወድሃለን። ከፍ በል ስላስተማርከን ተባረክ። በምትወደው ልጅ በክርስቶስ ኢየሱስ ስም ለዓለምና ለዘላለም አሜን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ተባረኩ፣ ተከናወኑ።